የመቀለ ወጣቶች ዛሬ ረቡዕ ጠዋት 2 ሰዓት ጀምሮ ሰላማዊ ሰልፍ እንደሚያደርጉ ተሰምቷል። ሰላም ለእናንተ፣ ይህ ምቹ ሚዲያ ነው። ፈጣን መረጃን በምቾት አብራችሁን ዝለቁ። አንኳር መረጃዎችን እናሳውቃችሁ። ባለሀብቱ በራቸው ላይ በተተኮሰባቸው ጥይት መገደላቸው ተሰምቷል። ምርጫ ቦርድ ህወሓት ጠቅላላ ጉባኤውን እንዲያደርግ ሲል አሳሰበ። የኢትዮጵያ አየር መንገድ ከጋዧ አየር ማረፊያ የቅርብ ትብብር ሽልማት ተበረከተለት። በሌላ መረጃ ምክር ቤቱ የጤና አገልግሎት አስተዳደርና ቁጥጥር ረቂቅ አዋጅ ማጽደቁ ተገልጿል። ደቡብ ሱዳን የነዳጅ ምርቷን እንደገና ልትጀምር መሆኑንም አሳውቃለች። ሩሲያና ዩክሬን አዲሱ የፈረንጆች ዓመት ከመግባቱ በፊት በአይነቱ ከፍተኛ የተባለውን የጦር እስረኞች ልውውጥ አድርገዋል። እነዚህንና ሌሎች መረጃዎችን በዝርዝር እንመለስባቸዋለን። ለቤቱ አዲስ ከሆናችሁ subscribe እያደረጋችሁ ተከታተሉን። በምቾት like እያደረጋችሁ comment section ላይ ሀሳባችሁ እንድታጋሩን በአክብሮት ጠየቅን። ወደ መረጃዎቹ። የመቀለ ወጣቶች ዛሬ ረቡዕ ጠዋት 2 ሰዓት ጀምሮ ሰላማዊ ሰልፍ እንደሚያደርጉ ተሰምቷል። ዋና ዓላማው ሰላም እንፈልጋለን፣ ሰላም ስጡን የሚል እንደሆነም ታውቋል። ወጣቶቹ ሮማናት አደባባይ መቀጣጠራቸው የተሰማ ሲሆን ለአንድ ወር ሙሉ መቀለን ያለ ከንቲባ ያስቀረው አካሄድ እንደሚቃወሙ አዘጋጆቹ ጠቁመዋል። ባለሀብቱ በራቸው ላይ በተተኮሰ ጥይት ተገደሉ። ታዋቂው የአክሱም ኮም ኩባንያ ባለቤትና የሸበል በረንታ ሲሚንቶ ፋብሪካ ስራ አስኪያጅ አቶ ቢረሳው ምናለ ትላንት ምሽት 1 ሰዓት ከ30 ላይ ቤታቸው በር ላይ በጥይት ተመተው እንደተገደሉ ታውቋል። ባለሀብቱ በለሚ ኩራ ወረዳ 9 አትሌቶች መንደር መውረጃ አስፓልት አጠገብ በሚገኘው መኖሪያ ቤታቸው በር ላይ መኪና ውስጥ ሆነው የግቢ በር እንዲከፈት ክላክስ እያደረጉ ባሉበት ወቅት በጥይት ተገለዋል። በሰዓቱ የአስፓልቱና የአካባቢው መብራት ጠፍቶ ነበር የሚሉት የአካባቢው ነዋሪዎች በአካባቢው ምንም አይነት የጸጥታ አካል አልነበረም፣ በስፍራውም የደረሱት ነግቶ ነው ብለዋል። የምስራቅ ጎጃም ቢቸና ወረዳ ተወላጅ የሆኑትና የምናሉ ሆቴል ባለቤት የሆኑት አቶ ቢረሳው የቀብር ስነ ስርዓት በሳሊተ ምህረት ቤተ ክርስቲያን ተፈጽሟል። መሰረት ሚዲያ በአዲስ አበባ ፖሊስን በግድያው ዙሪያ መረጃ የጠየቀ ሲሆን መረጃው አልደረሰንም የሚል ምላሽ ማግኘቱን ዘግቧል። ምርጫ ቦርድ ህወሓት ጠቅላላ ጉባኤውን እንዲያደርግ አሳሰበ። የኢትዮጵያ ብሔራዊ ምርጫ ቦርድ ህዝባዊ ወያኔ ሓርነት ትግራይ ህወሓት ጠቅላላ ጉባኤውን እንዲያደርግ ሲል አሳስቧል። ህወሓት በተሻሻለ የምርጫ ስነ ምግባር አዋጅ መሰረት በልዩ ሁኔታ የተመዘገበው ነሐሴ 3 ቀን 2016 ዓ.ም መሆኑን ያወሳው ቦርዱ፣ በመሆኑም ጠቅላላ ጉባኤውን እስከ የካቲት 3 ቀን 2017 ዓ.ም እንዲያደርግ ይጠበቃል ብሏል። ፓርቲው ጉባኤውን ከማድረጉ 21 ቀናት በፊት ጉባኤው የሚደረግበትን ቀን ማሳወቅ እንደሚጠበቅበት ቦርዱ ታህሳስ 17 ቀን 2017 በጻፈው ደብዳቤ ማሳሰቢያ እንደሰጠ ትላንትና ታህሳስ 22 ቀን 2017 ዓ.ም ባጋራው መረጃ አመላክቷል። ይህም የጠቅላላ ጉባኤውን ሂደት መከታተል እንዲያመች ነው ብሏል። ፓርቲው ጠቅላላ ጉባኤውን ለማካሄድ የሚያስችለውን እንቅስቃሴ እያደረገ መሆኑን እንደማያውቅ የገለጸው ምርጫ ቦርድ ህወሓት በቦርዱ የተላለፉትን ውሳኔዎች በማክበር በቀረበው አጭር ጊዜ የጠቅላላ ጉባኤውን እንዲያደርግ ሲል አጥብቆ አሳስቧል። ፓርቲው የተጣለበትን ግዴታ በወቅቱ ሳይፈጽም ቢቀር ቦርዱ ህጉን መሰረት በማድረግ ተገቢ ነው የሚለውን ውሳኔ እንደሚሰጥ አስታውቋል። ምርጫ ቦርዱ ህወሓት በልዩ ሁኔታ እንደ ፖለቲካ ፓርቲ እንዲመዘገብ በወሰነበት ወቅት ህጋዊ ሰውነቱ ወደ ነበረበት አልተመለሰም ማለቱን መዘገቡ ይታወሳል። በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ቡድን ባሳለፍነው ዓመት መገባደጃ በመቀለ ከተማ ሐወልቲ ሰማዕታት አዳራሽ ጉባኤ ማካሄዱም ይታወሳል። በሌላ መረጃ የኢትዮጵያ አየር መንገድ ከጓንዡ አየር መንገድ የቅርብ ትብብር ሽልማት ተበረከተለት። የጓንዡ ባዩን ዓለም አቀፍ አየር ማረፊያ ከኢትዮጵያ አየር መንገድ ጋር ባለው ጠንካራ አጋርነትና ለአየር መንገዱ አሰራር ብቃትና አገልግሎት አሰጣጥ እውቅና ሰጥቷል። የኢትዮጵያ አየር መንገድ በአሁኑ ወቅት በጓንዡ ባዩን ዓለም አቀፍ አውሮፕላን ማረፊያ በሳምንት 10 በረራዎችን የሚያከናውን ሲሆን ይህም እንከን የለሽ የበረራ አገልግሎት ለመስጠት ቁርጠኛ እንደሆነ የሚያሳይ ነው ሲል የሀገር ውስጥ መገናኛ ብዙኃን ዘግቧል። የኢትዮጵያ አየር መንገድ በማህበራዊ ትስስር ገጹ ባጋራው ጽሑፍ በጓንዡ ባዩን ዓለም አቀፍ አየር ማረፊያ የቀጠለ ድጋፍ ምስጋና ገልጾ በቀጣይም ትብብራቸው ተጠናክሮ እንደሚቀጥል ፍላጎትም እንዳለው ጠቁሟል። ምክር ቤቱ የጤና አገልግሎት አስተዳደርና ቁጥጥር ረቂቅ አዋጅን አጸደቀ።
የሕዝብ ተወካዮች ምክር ቤት የጤና አገልግሎትን ለሕብረተሰቡ ተደራሽ ማድረግ ያስችላል ያለውን የጤና አገልግሎት አስተዳደርና ቁጥጥር አዋጅ በአንድ ተቃውሞ፣ በ9 ድምፀ ተአቅቦና በአብላጫ ድምፅ አጽድቋል። የጤና፣ ማህበራዊ ልማት፣ ባህልና ስፖርት ጉዳዮች ቋሚ ኮሚቴ ምክትል ሰብሳቢ ዶክተር ታደለ ቡርቃ የጤና አገልግሎትና ቁጥጥር አዋጁን አስመልክቶ ሪፖርት አቅርበዋል። የትኛውም ተቋም ይሁን ግለሰብ ቆሻሻን በአግባቡ መያዝና ማስወገድ እንዳለበትና ወደፊትም የበታች ሕግ ሊወጣለት እንደሚገባ ለመጠቆም ሲባል አዋጅ መዘጋጀቱን ተጠቁሟል። በዘርፉ ያሉ ባለሙያዎችና ተቋማት ተጠያቂ የሚያደርግ ድንጋጌ ማስቀመጥ አስፈላጊ በመሆኑ በአዋጁ ከተደነገገው ውጭ ያለ ፈቃድ የሰውነት አካልን ወይም አካል ክፍልን የወሰደ ሰው ከ5 ዓመት በማያንስና ከ10 ዓመት በማይበልጥ ጽኑ እስራት እንደሚቀጣ በአዋጁ መካተቱ ተጠቅሷል። ደቡብ ሱዳን የነዳጅ ምርቷን እንደገና ልትጀምር መሆኑ ተሰምቷል። ደቡብ ሱዳን በዚህ ዓመት መጀመሪያ ላይ በጎረቤት ሱዳን ጦርነት ቁልፍ የነዳጅ ማስተላለፊያ መስመር በመጎዳቱ ተቋርጦ የነበረውን ድፍድፍ ነዳጅ ወደ ውጭ የመላክ ሀሳቧን እንደገና ለመቀጠል ማቀዷ ተገልጿል። የባህር በር የሌላት ደቡብ ሱዳን ወሳኝ የሆነውን የነዳጅ ምርቷን በፖርት ሱዳን ወደብ በኩል የመሸጋገሪያውን ወጪ ለሱዳን እየከፈለች ስትልክ ቆይታለች። የነዳጅ ማስተላለፊያው መስመር በሱዳን ሰራዊትና በፈጥኖ ደራሽ ኃይሎች ጦርነት ሳቢያ በመጎዳቱ ከዓለም አዲሷ ነጻ ሀገር የሆነችውን የድሃይቱን ደቡብ ሱዳንን ኢኮኖሚ እጅጉን ጎድቶታል። የነዳጅ ዘይት ባለስልጣን ዋና ዳይሬክተር ኮንጃን አኮት እንደ አውሮፓውያን አቆጣጠር ታህሳስ 19 በሀገሪቱ ነዳጅ ለሚያወጣ አንድ ድርጅት በጻፉት ደብዳቤ የነዳጅ ሚኒስትር እንደ አውሮፓውያን አቆጣጠር ታህሳስ 30 ቀን በምርት ጣቢያ 3 እና 7 የማምረት ስፍራ በይፋ የሚጀምርበትን የመክፈቻ ቀን ነው ማለታቸውን ደብዳቤውን የተመለከተው ኤኤፍፒ ዘግቧል። ይሁን እንጂ የነዳጅ ምርቱ ስራ እንደገና ስለመጀመሩ ከገለልተኛ ወገን ማረጋገጥ አለመቻሉን ኤኤፍፒ አክሎ ጠቅሷል። ወደ 12 ሚሊዮን የሚጠጋ ሕዝብ የሚኖርባት ደቡብ ሱዳን እንደ አውሮፓውያን አቆጣጠር በ2011 ነፃነቷን ስታገኝ 3/4ኛውን የነዳጅ ክምችት ከሱዳን አብራ ተረክባለች። የነዳጅ ማስተላለፊያው መስመር ከመበላሸቱ በፊት በቀን ከ150 ሺህ በርሜል በላይ ድፍድፍ የነዳጅ ዘይት ታመርት እንደነበር በየዓመቱም የዓለምን የኃይል ምንጭ አሃዝ የሚከታተል የብሪታንያ የነዳጅ ድርጅት አስታውቋል። ደቡብ ሱዳን በነዳጅ ሀብት የበለጸገች የዓለማችን አዲሱ ሀገር ብትሆንም ብሔር ተኮር ጥቃትን፣ ስር የሰደደ አለመረጋጋትና ድህነትንና የተፈጥሮ አደጋዎችን ታግላ በእግሯ ለመቆም አሁንም እየተፍጨረጨረች ትገኛለች። በያዝነው ሌላ መረጃ ሩሲያና ዩክሬን አዲሱ የፈረንጆቹ ዓመት ከመግባቱ በፊት በአይነቱ ከፍተኛ የተባለውን የጦር እስረኞች ልውውጥ አድርገዋል። ለ3 ዓመታት በጦርነት ውስጥ የሚገኙት ጎረቤት ሀገራት በዚህኛው ዙር 300 የሚጠጉ እስረኞችን መለዋወጣቸው ተዘግቧል። የሩሲያ መከላከያ ሚኒስቴር ባወጣው መረጃ የሩሲያ የጦር እስረኞች በቤላሩስ ድንበር ላይ ከተለቀቁ በኋላ ወደ ሩሲያ መጓጓዛቸውን ይፋ አድርገዋል። የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ በበኩላቸው አረብ ኤምሬትስ በተለያዩ ዙሮች እስረኞችን ለማስለቀቅ ለምታደርገው የተሳካ የሽምግልና ስራ ምስጋናቸውን ገልጸዋል። ፕሬዝደንቱ በይፋዊ የቴሌግራም ገጻቸው ላይ ባሰፈሩት ጽሑፍ የዜጎችን ከሩሲያ ሞስኮ መመለስ ሁልጊዜም ጥሩ ዜና ነው። በዛሬው ዕለትም 150 ዩክሬናውያንን ወደ ቤት ማምጣት ችለናል ብለዋል። በማህበራዊ ገጻቸው ፕሬዝደንቱ ባጋሩት ጽሑፍ የዩክሬን ባንዲራን የያዙ ወታደሮች በአውቶቡስ ውስጥ ተቀምጠው የሚያሳይ ምስል አያይዘዋል። በአሁኑ ዙር ከተለቀቁት መካከል በ2022 በማሪዮፖል ደቡባዊ ወደብ የተያዙ ወታደሮች፣ የተለያዩ የግንባሩ መኮንኖች እንዲሁም ሁለት ሲቪሎች እንደሚገኙበት ስካይ ኒውስ ዘግቧል። አረብ ኤምሬቶች በ10 ዙሮች በአጠቃላይ 2484 እስረኞችን በሁለቱም በኩል ማስለቀቅ መቻሏን በውጭ ጉዳይ ሚኒስትሯ በኩል ባወጣችው መግለጫ ገልጻለች። ድርድሩ እንዲሳካ የሁለቱን ሀገራት ፈቃደኝነት ያወደሱት ሚኒስትሩ ለመጪው ጊዜ ሐምሌ ላይ በአቡዳቢ አደራዳሪነት በ190 እስረኞች መለቀቃቸውን በመግለጫው አክሏል። በቀጣይ ሀገራቱ ከሚገኙበት ደም አፋሳሽ ግጭት እንዲወጡና ወደ ዘላቂ ጦርነት ማቆም ድርድር ይቀርቡ ዘንድ አቡዳቢ የገነባችውን እምነት እንደምትቀጥልበት አስታውቃለች። በሩሲያ ስሞልንስክ ክልል ተመቶ የተጣለ የዩክሬን ሰው አልባ አውሮፕላን ስብርባሪው የነዳጅ ተቋም ላይ በመውደቁ ቃጠሎ መነሳቱን የሩሲያ ባለስልጣናት ትላንት ማክሰኞ ተናግረዋል። የሩሲያ መከላከያ ሚኒስትር በስሞልንስክ ተመተው የወደቁት 10 ድሮኖችን ጨምሮ በአጠቃላይ 68 የዩክሬን ሰው አልባ አውሮፕላኖችን መትተው መጣሉን አስታውቋል። በብሪያንስክ፣ ክሪሚያ፣ ቴቨር እና ሮስቶቭ እና በሌሎች ክልሎችም ውስጥ የተሰማሩ ድሮኖች መምከናቸውንም ሚኒስትሩ ገልጿል። በጥቃቱ ሌላ ምንም አይነት ጉዳትና ውድመት አልደረሰም ሲልም ሚኒስትሩ አክሏል። ይህ በእንዲህ እንዳለ በኪቭና ሱሚ ክልሎች ላይ ያነጣጠረ የሩሲያ የሚሳኤል ጥቃት መፈጸሙን የዩክሬን ባለስልጣናት ትላንት ተናግረዋል። የዩክሬን ጦር ሩሲያ በአንድ ሌሊት ከተኮሰቻቸው 21 ሚሳኤሎች ውስጥ ስድስቱን መትቶ መጣሉንና ከ40 የሩሲያ ድሮኖች 16ቱን ማውደሙን አስታውቋል። የኪቭ ከተማ ወታደራዊ አስተዳደር ኃላፊ የሆኑት ሰርሂ ፓፕኮ ከተመቱት ሚሳኤሎች የወደቁት ፍርስራሾች ዩክሬን ዋና ከተማ በሚገኙ ሶስት ህንፃዎች ላይ ጉዳት አድርሰዋል ብሏል። በሰሜን ምስራቅ ዩክሬን በሚገኙ ሱሚ ክልል የተፈጸመው የሚሳኤል ጥቃት በሾስትካ ከተማ የመሰረተ ልማት ቦታዎች ላይ ያነጣጠረ ነው ሲሉም ባለስልጣናቱ ተናግረዋል። ሰሜን ኮሪያ ትዳራቸውን በሚፈቱ ጥንዶች ላይ በሌላ የዓለም ክፍል የማይገኝ እንግዳ ሕግ ተግባራዊ ማድረጓ ተሰምቷል። አዲሱ ሕግ ባለትዳሮቹ አንዳቸው በአንዳቸው ላይ አካላዊ ጥቃትን ጨምሮ ሌሎች በደሎችን ቢያደርሱም ለመፋታት እስከወሰኑ ድረስ ቅጣቱ እንደሚተላለፍባቸው ይደነግጋል። የእንግሊዙ ዘ ሰን ጋዜጣ ይዞት በወጣው ዘገባ የሰሜን ኮሪያ መሪ ኪም ጆንግ ኡን ባለትዳሮች አጋርነታቸውን ለመበተን በመወሰን ለሰሩት ወንጀል ከፍተኛ የጉልበት ስራ ወደሚሰሩባቸው ካምፖች እንዲላክ ወስነዋል ብሏል። የሰሜን ኮሪያው መሪ ፍቺ እንደ ጸረ ሶሻሊስት ድርጊት ስለሚቆጠር ጥንዶቹ እስከ 6 ወር ድረስ በጉልበት ካምፖች ውስጥ እንዲቆዩ ወስነዋል። እስከ ቅርብ ጊዜ ድረስ በሀገሪቱ ተግባራዊ ሲደረግ በነበረው ሕግ በመጀመሪያ ፍቺ የጠየቀው አካል ብቻ እንዲቀጣ ሲያደርጉ ቆይተዋል። ነገር ግን በአዲሱ ሕግ መሰረት የፍቺ ሂደቱ እንደተጠናቀቀ ሁለቱም ተጋቢዎች እንዲታሰሩ ይደነግጋል። በባለፈው ዓመት መንግስት በብዛት የትዳር ፍቺ ጥያቄ የሚያቀርቡት ሴቶች መሆናቸውን ተከትሎ የግንዛቤ መፍጠር ዘመቻ በተለያዩ የሀገሪቱ ክፍል አድርጎ ነበር። በርካታ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ችግሮችን በምታስተናግደው ሀገር የትዳር ፍቺ ምጣኔን ለመቀነስ የተለያዩ ጠንካራ ሕጎችን ተግባራዊ ብታደርግም ከ2020 ወዲህ ምጣኔው በከፍተኛ ደረጃ እያሻቀበ እንደሚገኝ ዘገባው ጠቅሷል። በ2019 ከኮሮና ቫይረስ መከሰት በኋላ ሙሉ በሙሉ ዝግ በሆነችው ፒዮንግያንግ የኢኮኖሚ ሁኔታ በአስከፊ ሁኔታ መጓዙ ጥንዶች መሰረታዊ ፍላጎቶችን ማሟላት ባለመቻላቸው በርካታ ትዳሮች በመፍረስ ላይ ናቸው። ከ2010 በኋላ የወጡ መረጃዎች እንደሚጠቁሙት በሰሜን ኮሪያ በሁለቱ ጾታዎች ከ30 ዓመት በላይ የሆኑ ሰዎች 96 በመቶዎቹ ትዳር መመስረታቸውን ያመላክታል። በእነዚህ መረጃዎች መሰረትም ከ1000 ባለትዳሮች መካከል 9 በመቶዎቹ ትዳራቸውን የሚፈቱት በትዳር አጋራቸው በሚደርስባቸው አካላዊ ጥቃት ምክንያት ነው የተባለው። ሩሲያ በዩክሬን በኩል ለአውሮፓ ሀገራት ነዳጅ መላክ ማቆሟን አስታወቀች። የሩሲያው ጋዝፕሮምና የዩክሬኑ ናፍቶጋዝ የተፈራረሙት የ5 ዓመት ስምምነት በመጠናቀቁ ነው ሞስኮ በዩክሬን በኩል ነዳጅ መላክ ያቋረጠችው። የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ ሩሲያ በእኛ ደም ቢሊዮኖችን እንድታገኝ አንፈቅድም በማለት ስምምነቱ እንደማይታደስ መናገራቸው ይታወሳል። ሩሲያ በ1991 ጀምሮ በዩክሬን በኩል ለአውሮፓ ሀገራት ነዳጅ ስትልክ የቆየች ሲሆን የካቲት 2022 ወዲህ በዚህ መስመር የምትልከው ነዳጅ መጠኑ ቀንሷል። ከዛሬ ጀምሮ በዩክሬን በኩል ነዳጇን ሙሉ በሙሉ መላክ ብታቆምም በጥቁር ባህር ቱርክ ስትሪም የነዳጅ ማስተላለፊያ በኩል ወደ ሃንጋሪ፣ ቱርክና ሰርቢያ መላክ ትችላለች። የዩክሬኑ መስመር መዘጋት የአውሮፓ ሀገራት የሩሲያን ርካሽ ነዳጅ ማግኘታቸውን እያበቃለት እንደሆነ አመላካች ነው ብሏል ሮይተርስ በዘገባው። የአውሮፓ ህብረት ለአንድ ዓመት አማራጮችን ሲመለከትና ሲዘጋጅ መቆየቱን በመጥቀስ ውሳኔው የሚያስከትለው ጉዳት አነስተኛ ነው ቢልም እንደ ስሎቫኪያ ያሉ ሀገራት ክፉኛ እንደሚጎዱ ተገልጿል። ሩሲያም ከፍተኛ ገቢ የሚያሳጣት ቢሆንም የበለጠ ዋጋ የሚከፍሉት የአውሮፓ ሀገራት መሆናቸውን ፕሬዚዳንት ቭላዲሚር ፑቲን አስቀድመው ተናግረዋል። የአውሮፓ ሀገራት ሩሲያ በዩክሬን ላይ ጦርነት ካወጀች በኋላ በሞስኮ የሚያስገቡት የነዳጅ መጠን ቀንሷል። ምስራቃዊ የአውሮፓ ህብረት አባል ሀገራት ግን አሁንም ድረስ የሩሲያ ነዳጅ ጥገኛ ናቸው። ሀገራቱ ከሩሲያ 5.2 ቢሊዮን ዶላር በላይ የሚያወጣ ነዳጅ በየዓመቱ ያስገባሉ። የአውሮፓ ሀገራት በ2021 ካስገቡት ነዳጅ የሩሲያ ድርሻ 40% የነበረ ሲሆን በ2023 ወደ 10% ዝቅ ብሏል። እንደ ስሎቫኪያና ኦስትሪያ ያሉ ሀገራት ግን ከሩሲያ ከፍተኛ ነዳጅ ማስገባታቸውን ቀጥለዋል። የሩሲያ ነዳጅ ወደ ኦስትሪያ፣ ሃንጋሪና ጣሊያን ሲላክ የትራንዚትና መግፊያ ገንዘብ የምታገኘው ስሎቫኪያ የሩሲያ ነዳጅ በዩክሬን በኩል መተላለፍ ማቋረጡን ተቃውማለች። ባለፈው አርብ በሞስኮ ፕሬዝዳንት ቭላዲሚር ፑቲን ጋር የመከሩት የስሎቫኪያው ጠቅላይ ሚኒስትር ሮበርት ፊኮ ለዩክሬን ኤሌክትሪክ መላክ ልናቋርጥ እንችላለን ሲሉ ዝተዋል።
የአውሮፓ ህብረት አባል ያልሆነችው ሞልዶቫ የሩሲያና ዩክሬን የነዳጅ ማስተላለፍ ስምምነት መጠናቀቅ ከሚጎዳቸው ቀዳሚ ሀገራት ውስጥ ተመድባለች። አብዛኞቹ የኤሌክትሪክ ኃይል ማመንጫዎቿ በሩሲያ ነዳጅ የሚንቀሳቀሱት ሞልዶቫ ዜጎቿ ኃይል እንዲቆጥቡ ጥሪ አቅርባለች። ለሰዓቱ የመራረጥንላችሁ መረጃዎቻችን እነዚህ ናቸው። እስከ ፍጻሜው በምቾት ስለተከታተላችሁን ከልብ እናመሰግናለን። ቀጣይ መረጃዎቻችን እንዲደርሷችሁ subscribe እያደረጋችሁ ተከታተሉን። ምቹ ጊዜ።